بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። ሼክ ሁሴን እብን ሙሐመድ አስልጢ حفظه الله تعالى አንድ ጽሁፍ ሙሐመድ ሲራጅ የጻፈውን ጽሁፍ ተመርኩዞ ወይም ደግሞ የተናገራትን ነገር ተመርኩዞ ያዘጋጀው አንድ ጽሁፍ አለ። ያም ጽሁፍ ዋና መነሻው ከዚህ በፊት ኡስታዝ ባህሩ ተካ حفظه الله تعالى وجزاه الله خيرا ስለ ክረምት አቧራ እና የዚህ ክረምት አቧራ ሚስጥሩ ምንድነው የሚል አንድ ጽሁፍ ጽፎ ነበር። ታስታውሱ ከሆነ በዚህ ጽሁፍ ዋነኛው ጭብጡ ምንድነው? የነ ፉአድ የነ እብኑ ሙነወር እና መሰሎቻቸው የመቀየር ሚስጥር ያኒ ከሆኑ ጉዳዮች መካከል አንዱ ከሼክ ሙሐመድ ባሙሳ ጋር ከተገናኙ በኋላ እሳቸው ያረጋጓቸውና አቋማቸውን ያስቀየሯቸው መሆኑን የጠቆመበት ነው። ይህ እንግዲህ እውነት ዋቂዕ ነው፣ የተከሰተ ነው። እነዚህ ሰዎች የተገናኘው ማንና ማን ነው፣ ማንና ማን ናቸው የገቡት ከሙሐመድ ሙሳ ጋር የተገናኙት የሚለው ነጥብ ያኒ ብዙ የሚያሳስብ ባይሆንም ግን የተወሰኑ ከነኚህ ጀማዓዎች ወይም ከነዚህ ቡድኖች ሰዎች ከዚህ ሰው ከዚህ ሼክ ጋር ተገናኝተው አቋማቸውን አለዝበው አቋማቸውን አውርደው አጠቃላዩ ማህበረሰብ ለሱናው ማህበረሰብ ምንም አይነት ነገር ሳያሳውቁ ከሌሎች ጋርም ሳይወያዩ በራሳቸው ፍሬቻ ወይም ኢሻራ ሳያሳዩ እጥፍ ብለው ለመርከዝ ኢብኑ መስዑድ እና ለመሰሉ ሙመይዓዎች መሞገትና እነሱ በተነኩ ጊዜ ያዙኝ ልቀቁኝ ብለው እዛም ከዚህም አቧራ ለማስነሳት መሞከራቸውን ነው እንግዲህ ኡስታዝ ባህሩ ተካ የዳሰሰው። እና የዛ መቀየራቸው የዛ ለነሱ ዲፋዕ ማድረጋቸው ጉዳይ ብዙዎችን አስደምሞ አስገርሞ ነበር። ምክንያቱንም ለማወቅ ብዙ ሰው እንቆቅልሽ ሆኖበት ነበር። ምን ቀየራቸው እነዚህን ሰዎች ከዚህ ከነበሩበት አቋም የሚል ሁሉም ጥያቄ ያነሳ ነበርና አንዱ ሚስጥሩ ከዚህ ሼክ ጋር ያደረጉት ግንኙነት ነው የሚል ጽሁፍ ጽፎ ነበር። ዋናው መልእክቱም እዛም ጽሁፍ ላይ ኡስታዝ ባህሩ ተካ ይህንን ጽሁፍም የጻፈበትን ምክንያት መጨረሻ ላይ አስቀምጧል። ሰለፊዮች እንደዚህ አንድ ሰው መጥቶ ሼኻቸው አንድ መጥቶ ከሆነ ቦታ አቂዳቸውና አቋማቸውን መንሃጃቸውን እንዳያስቀይራቸው ጥንቃቄ እንዲያደርጉ ነው ትልቁ መልእክት የነበረው። እና ያንን ጽሁፉን ተመርኩዞ ሙሐመድ ሲራጅ ደግሞ ባህሩ ተካ ዋሽተዋል አለ። ያኒ ባህሩ ተካ እነገሌ መርከዙ ሰዎች ላይ የነበራቸውን አቋም የቀየሩበት ምክንያት እያለ በጻፈው ነገር ግልጽ ውሸትን እናያለን ብሎ የሚገርመው ባህሩ ተካ በጻፈው ጽሁፍ ሼክ መሐመድ ባሙሳ እነ እብኑ ሙነወርን ሆቴል ውስጥ ለ3 ቀናት እንዳናገሩና ከዛ እብኑ መስዑዶች ላይ የነበራቸው አቋም እንደተቀየረ ገልጸዋል አለ። ይህ ግልጽ የሆነ ውሸት ነው አለ። ተመልከቱ፣ ይህ ግልጽ የሆነ ውሸት ነው ያለው ምኑን ነው? ሆቴል ውስጥ መገናኘታቸው ከነ ሙሐመድ ከፉአድ ጋር እና ከመሳሰሉት ጋር ከሆነ እሱ አሁንም ዋሽቷል ራሱ። አይ እብኑ ሙነወር አልተገኘም ከሆነ የሱ መገኘት አለመገኘት የሚቀይረው ነገር የለም። ብቻ ከነኚህ ሰዎች ተገናኝተው አቋማቸውን ያኒ አውርደው አለዝበው መጥተዋል። ይህንን ደግሞ በተግባር እብኑ ሙነወርም ይሁን ሌሎቹ አሳይተውናል። እንግዲህ ከዚህ ስምምነትም ይሁን ከዚህ ጀልሳ ከሼክ ባሙሳ ጋር የነበረውን ጀልሳ እብኑ ሙነወር ይቃወመው ነበር፣ አይወክለውም፣ ተግባራዊም አላደረገውም ከሆነ ተበሩዕ ያድርግ፣ እሱም የጸዳሁ ነኝ ይበል፣ አንተም እያጸዳኸው ከሆነ አናውቅም እኛ በመሰረቱ። ነገር ግን የሱ መገኘት አለመገኘት የሚቀይረው ነገር ባይኖርም ይህ ግልጽ የሆነ ውሸት ነው ብሎ ተልቢስ ሲያደርግ ሙሉ አልተገናኙም ነው ግልጽ የሆነ ውሸት፣ ተገናኝተዋል። ይህንን ራሱ ሼኹን የነገረን። እንደውም እነ እብኑ ሙነወርን ያኒ በሚመለከት በዚህ አይነት አገላለጽ ነው ሼኹም የገለጸው። ኡስታዝ ባህሩ ተካም እነ እብኑ ሙነወር ብሎ የተናገረው እዛ ቦታ ላይ እብኑ ሙነወር ሊኖር ላይኖር ይችላል። ለምን በኋላ እንደምንመጣበት ሼኽ ባሙሳ መጀመሪያውኑ አላቀውም ብሏል እብኑ ሙነወር የትኛው እንደሆነ። ለማንኛውም እሱ ምን አለ? እብኑ ሙነወር ፈጽሞ ከሼኹ ጋር አልተገናኘም አለ። ይችን ነው እንግዲህ ማስመር የፈለገው። ዋናው ርዕስ ይሄ አልነበረም። ሁልጊዜ እንደለመዱት ከዋናው ርዕስ የወጣ ያን ያክል እዚህ ግባ የማይባል ሌላ የጭቅጭቅ ርዕስ ይከፍታሉ። ሰዎችን ለማስቀየስ ነው ከዋናው ጉዳይ። አሁን እዚህ ዋናው ጉዳይ በዚህ አጋጣሚ ተቀይረዋል፣ ሰለፊዮችን አታለዋል፣ በአንድ ጀልሳ አቋማቸውን አውርደው መተዋል ነው ጉዳዩ። ቁም ነገሩ ይሄ ነው። አልተቀየሩም ወይስ ተቀይረዋል ነው እንጂ መሆን ያለበት አሁን ርዕሱ። አሁን እብኑ ሙነወር አልገባም ነበር፣ እንዴት እነ እብኑ ሙነወር ተብሎ ይነገራል? እሱ ሊገኝ ላይገኝ ይችላል። የተወሰኑ ሰዎች እሱን የወከሉ፣ እሱ የላካቸው፣ እሱ የሚያውቃቸው ሰዎች ተገኝተው ሊሆን ይችላል። እኛውም ጉዳዩ ይሄ ነው ርዕሱ አሁን ልንነጋገርበት የወደድኩት። እናም ይህ ጀልሳ በተለይ ከሼኽ ባሙሳ ጋር የተደረገው ጀልሳ እዚህ መምለካ ስዑድያ ላይ ሼኽ አብዱልሐሚድ አለተሚ፣ ሼኽ ሙሳ አልቀጣን፣ ሼኽ ሁሴን አስልጢ እንዲሁም ኡስታዝ ሻኪር ሱልጣን እኔም የነበርኩበት የነበረ ጀልሳ ነው። بعد ረመዳን ከረመዳን በኋላ የነበረ ሰውየው ሙሐመድ ባሙሳ ቤት የተደረገ ጀልሳ ነበረ። ከዛ በፊት የተወሰኑ ጀልሳዎች ወይም መቀማመጦች፣ ሹራዎች ነበሩ እና እዛ ላይ ሰውየው የገለጸው ሼኹ የገለጸውን ነጥብ ነው ኡስታዝ ባህሩ ተካ የተወሰነ በአማርኛ ያብራራው ኸበር የሰማውን ኸበር ማለት ነው። ይህን አስመልክቶ ነው እንግዲህ አሁን ሙሐመድ ሲራጅ ባህሩ ተካ በጻፈው ጽሁፍ ያኒ ግልጽ ውሸት እናያለን ብሎ ርዕሱን ዋናው ርዕስ ያልሆነን ጉዳይ ያነሳው። ለማንኛውም ይህን አስመልክቶ ሼኽ ሁሴን የሚለውን እንስማ። وزعم محمد سراج يعني أن ابن منور لم يجلس مع الشيخ قط ولم يلتقي به أصلا። ሼኹን በፍጹም አላገኘውም፣ በፍጹም አልተገናኘውም፣ ከሰውየውም ጋር አልተቀማመጠም በፍጹም አለ። قلت ይላል ሼኽ ሁሴን أولا መጀመሪያ ደረጃ لم يكذب ባህሩ ተካ وحاشاه፣ ባህሩ ተካ አልዋሸም፣ ከዚህም አይገባውምም፣ ይህንን አያደርግምም። ሆን ብሎ የዋሸው ያስቀመጠው ነገር የለም። የሰማው ሼኹ እንደተናገሩት ነው። ሌሎች የዘገቡለትን የሰማውን ነው ሰማሁኝ ብሎ ነው የተናገረው። وإنما سمع الخبر ممن حضر፣ እሱ የሰማው ከተገኙ ሰዎች ነው። ثم قام بحر بنشره وأنا ممن حضر الجلسة مع الشيخ باموسى፣ እኔ ደግሞ ከሼኽ ባሙሳ ጋር ይህንን ፕሮግራም ከተገኙ ሰዎች መካከል ነኝ። አብረን ተቀምጠን ባለንበት ሁኔታ ነው የተነጋገርነው። وقد ذكر لنا الشيخ باموسى፣ ሼኽ ባሙሳ ራሳቸው ይህንን ጉዳይ ጠቀሱ። أن ابن منور ልብ በሉ፣ وفؤاد ፉአድና وجماعتهما ሌሎችም የነሱ ሰዎች እነሱን የሚመስሉ ሰዎች። በዚህ መልኩ ሼኹ ራሱ የገለጸው የነ ፉአድ የነ እብኑ ሙነወር ሰዎች እያለ ነው የሚያወራ የነበረው። በእነሱ በኩል ያሉ ሰዎች ሸባቦች እያለ ነው ሲያወራ፣ ወጣቶች እያለ። كانوا أشداء على مركز ابن مسعود፣ በመርከዝ ኢብኑ መስዑዶች ላይ የበረታ ጠንካሮች ነበሩ። وقد اجتمع بهم وببعض دعاة مركز ابن مسعود፣ ከነርሱና ከተወሰኑ የመርከዝ ኢብኑ መስዑድ ዱዓቶች ጋር እንደተሰባሰቡ ነገረን። እሱ في الفندق ሆቴል ውስጥ ونصحهم እንደመከራቸውም ነገረን። بل قال الشيخ باموسى፣ እንደውም ራሱ ሼኽ ባሙሳ እንዲህ አለ፣ هدأت فؤاد ومن معه وحاولت التقريب بينهم አለ። هدأتهم አረጋጋዋቸው፣ እኔ ፍጥነታችሁን ቀንሱ፣ በዚህ ሁኔታ ከነኚህ ሰዎች ጋር ያላችሁን ቅርርብ ጨምሩ እና በመካከላችሁ ያለውን ነገር አጥፉ ብዬ ምክር ሰጠኋቸው ብሎናል። እሱ እንደውም በጣም የጋሉ ነበሩ ባላቸው አቋም። በተለይ ፉአድ ከሁሉም ያየሁት ጠንካራ የሆነ አቋም ነበረው፣ በእነሱ ላይ ለማቀዛቀዝ ሞከርኩኝ ይላል። በነገራችን ላይ ሙሐመድ ባሙሳ ሼክ ሙሐመድ ባሙሳ መጀመሪያ ወደ ሀገራችን ሲመጡ እሱ ራሱ እንደተናገረው ሊያርፍ እንኳን የነበረው እነ ዶክተር ጄላን ጋር ነበር። እነ ዶክተር ጄላን ጋር ሊያርፍ ነበር። በዛ በመርከዙም ሰዎች እነሱም ሊወስዱት ይፈልጉ ነበር። መጨረሻ ላይ ከነዚህ ሰዎች ጋር እንሁን ብለን መረጥን። ብዙ ሰው ደውሎ እንዴት እዛ ሰው ጋር ታርፋላችሁ? እንዴት ዶክተር ጄላን ጋር ትሄዳላችሁ? አለን። በጣም ብዙ ሰው ደወለልን። ያኔ ሀሳብ ቀይረን ነው ከነኚህ ሰዎች ጋር የተቀማመጥነው። ምንድነው ይሄን ያነሳውበት ምክንያት ሀገራችን ላይ ያለውን ዋቂዕ ምንም የሚያውቀው ነገር አልነበረም ማለት ነው። ሼኹ በትክክል ምን እንደሆነ ማን ምን እንደሆነ አያውቅም። ስለዚህ እነኚህ ሰዎች በሰለፊያ ልብስ ቀረቡት፣ አብራችሁ ስሩ አላቸው። እነዛም ገለጻቸው ያሉባቸውን ችግር ሙሉ በሙሉ ላይናገሩ ይችላሉ፣ አብሯቸው ስሩ አላቸው። ይሄንን ነው እኛም የተረዳ ነው ከሱ ሙሉ በሙሉ ያለውን ነገር ያለውን ሐቂቀትን ሀገራችን ላይ ያለውን ነገር በትክክል አልተረዳውም እሱ፣ እነሱም አላስረዱትም። እንዴት ሊረዳው ይችላል? በእነዚች ፍንዱቅ ላይ በነበረ ጀልሳ ብቻ። ተመልከቱ፣ ዶክተር ጄላን ጋር ሊያርፍ የነበረ የሆነ ሰው ነው። ምንድነው ይሄ የሚያሳየው? ዶክተር ጄላን አቂዳ ኢዕቲቃድ መንገድ ይከተላል ማለት አይደለም። ነገር ግን ሀገራችን ላይ ያለውን ችግርና ዋቂዕ አያውቀውም። ይሄንን የሚያውቁት ዑለማዎች ናቸው። ይሄንንም ደግሞ አስረድተውታል። በትክክል እኛ ሀገር ያለውን የሚያውቁት ዑለማዎች እነ ሼኽ ሙሳ አልቀጣን፣ ሼኽ አብዱልሐሚድ አለተሚ በደንብ አድርገው አስረድተውታል። እኛ ነን ነገሩን የምናውቀው ብለው ማለት ነው። ስለዚህ ولما ذكر لنا ولما يعني ذكرنا له تمييع فؤاد وابن منور ይላል ሼኽ። እንግዲህ የፉአድን የእብኑ ሙነወርን ተምይዓቸውን يعني መሟሟታቸውን ስንነግረው ሟምተዋል፣ ቀንሰዋል፣ አንተ እንደምትለው አይደለም፣ እብኑ መስዑድ ላይ ጠንካራ አቋም አላቸው የምትለው ጉዳይ يعني ونشرهم لقواعد المميعة የሙመይዓዎችንም መርሆ እያሰራጩ መሆኑን ስንነግረው فاستغرب الشيخ جدا፣ ሼኹ በጣም ተገረመ። يعني قائلا እንዲህ በማለት ማለት ነው كنت أرى فيهم قوة وشدة على مركز ابن مسعود ولماذا حصل هذا التغيير። እኔ እነሱ ላይ የማየነበረው የበረታ የሆነ ጥንካሬ ነበር መርከዝ ኢብኑ መስዑዶች ላይ። ለምንድን ነው እንዲህ ያሉት ሼኹ? ሼኽ ሙሳ አልቀጣን ራሳቸው ሱዳኒ የመርከዝ ኢብኑ መስዑድ ጉዳይ የከፋ እንደሆነ ለዚህ ፊትና ትልቅ ሚና እንዳላቸው ከሙብተዲዖች ጋር እንደሚሰሩ የእነሱ ጉዳይ ያለቀለት ጉዳይ መሆኑን ተናግረዋል ሼኽ ሙሳ አልቀጣን ማለት ነው። ምክንያቱም ያውቁታልና ያለውን አጠቃላይ ሁኔታ አፋር ላይ ምናልባት ታውቋቸዋላችሁ። ሌሎችም እኛ ሀገራችን ላይ ያሉትን የዳዕዋ እንቅስቃሴዎች ያውቃሉ። እነዚህንም ወጣቶች ከዑለማዎች ጋር አንሆንም ብለው በራሳቸው ያለ እውቀት ነገሮችን እያበላሹ እንደሆነ ተናግረዋል። ሐታ እነ ኢብኑ ሙነወር ያለ እውቀት ነገሮችን እያበላሹ ነው፣ ከዑለማዎች ጋር መሆን አልቻሉም እያሉ ተናግረዋል። ሐታ ያኒ ጠለበተ العلم በትክክል ጡላብ العلم እንኳን ሸሪዓዊ የሆነ ጠለበ العلم ላይ ያሉ ሰዎች አይደሉም። እኔ ከዑለማዎች ጋር ከነ ሼክ አብዱልሐሚድ ከነ ሼክ ያኒ ሐሰን ገላው ጋር እነዚህ ሰዎች ወጣቶች እንዲሆኑ ነው ነሲሐ የምሰጠው ብለው በተደጋጋሚ ተናግረዋል። እኛ ባገኘናቸውም ጊዜ ይህንን እውነታ ሲያስቀምጡ ሼኹ ምን አለ ሼኽ ባሙሳ? እነዚህ ሰዎች እኮ መጀመሪያ ታዲያ መርከዝ ኢብኑ መስዑድ ላይ ጠንካራ አቋም ነበራቸው፣ እናንተ እንደምትሉ እዚህ ደረጃ እንዴት ደረሱ አለ። እና ሼኽ ባሙሳ قد ذكر لي ይላል ሼኽ ሁሴን፣ ለእኔ ደግሞ ነግሮኛል ሼኽ ባሙሳ من قبل ከዚህ በፊት أنه لا يعرف ابن منور፣ እብኑ ሙነወርን ጭራሽ እንደማያውቀው። ይህንን ጉዳይ የምናነሳው አስፈላጊነቱ ወሳኝ ስለሆነ ነው። ለምን ብዙ ሰዎች በምን ነው የተቀየሩት፣ ምንድን ነው የነካቸው የሚል ጥያቄ ያነሳሉ። አንዳንዶቹ ደግሞ አልተቀየሩም እያሉ ድርቅ ያለ ክርክር ይከራከራሉ። እነሱም እዛው ነው ያለነው አልተቀየርንም ይሉሃል። ይኸው እኔ ሼኹ እያለ ያለው እኛ እንዲቀየሩ ሰበብ የሆነው እኛ ነን እያለ ነው። لا يعرف ابن منورን አላቀውም እያለ ነው። ልብ በሉ ርዕሱ ያ ስለሆነ ነው። لكن ነገር ግን قد ذكر لنا في المجلس الأخير الذي حضره الإخوة والمشايخ يعني في بيته በቤቱ ግን በተገኘንበት በመጨረሻው የተገናኘነው ጊዜ ግን أنه التقى مع فؤاد وابن منور وجماعتهما እሱ ልክ ከነ እብኑ ሙነወር ጋር ወይም ከነ ፉዓድ ጋር ከዚህ ጀማዓ መጅሙዓ ጋር ተገናኘን ብሎ ነው የነገረን በዚህ በጥቅሉ ኢጅማለን። ስለዚህ እኛ ይሄንን ሲል እነዚህ ሰዎችን ሲጠቅስ በተፍሲል ማን ማን እንዳለ አላወቅንም። እነ ፉላን ብለን ያወራ ነው ወይም እነ ፉላን ብሎ ነው ኡስታዝ ባህሩ ተካም የጻፈው። ይህ ነው ያለው ሐቂቃ። በቃ አይ ከጠቀሳችሁ ሰው ውስጥ ከላይ አልነበረም ወይ መጀመሪያ ስሙ የተጠቀሰው ሰው አልነበረም ከተባለ አልነበረም ተብሎ ያበቃል ጉዳዩ። ሌላ የሚፈጠር ነገር የለም። ጉዳዩ ላይ አልነበረም፣ እሱ አልተሰበሰበም ነው። አይ አቋሙ አይደለም ከሆነ ሌላ ጉዳይ ነው። አቋሚ አይደለም ብሎ ነው የሚያሳውቀው። ከነዚህ ሰዎች ጋር አይደለሁም ብሎ ነው የሚያሳውቀው እንጂ ጉዳዩ አልተከሰተም እንዳይመል ተከስቷል። መቀየራቸው አልተከሰተም እንዳይመል ተከስቷል። ስለዚህ ምንም ከዋቂዑ ጋር የተጋጨ ነገር የለም። በመሰረቱ ትልቅ ርዕስም አልነበረም፣ መነሳት ያለበት ጉዳይ አልነበረም። ለማንኛውም ይሄ ነው ጉዳዩ። ወልኡስታዝ ባህሩ ተካ ኡስታዝ ባህሩ ተካም يعني بريء مما أو من تهمة الكذب ከውሸት ጥርጣሬው የጸዳ ነው። جملة وتفصيلا በቃ በጥቅሉም በዝርዝርም ማለት ነው። وما نقله حق وصدق ያለው ነገር እውነት ነው የተባለውን ያለው እንጂ ተገኝቼ አይቻለሁኝ ብሎ አይደለም የሚመሰከረው። የተባለውን ያለው ይሄ ነው የተባለው። ثانيا ሁለተኛው كون ابن منور متغير يعني عن مواقفه السابقة ضد مركز ابن مسعود የእብኑ ሙነወር መቀየር እንደሆነ በተለይ ከድሮ ከነበረበት አቋሙ يعني لا يحتاج إلى شهادة الشيخ የሼኽ ባሙሳን ምስክርነት የሚፈልግ አይደለም። وقد عرف تغيره መቀየሩን አውቋል። صغار السلفيين في البلد قبل كبارهم ትንንሾቹ ሰለፊዎች አውቀዋል። በሀገራችን ያሉት ትልልቆቹ ይቅርና ማለት ነው። ትልልቆቹ ይቅርና እነሱ ትንንሾቹ ማንም ያወቀው ጉዳይ ነው። አገር ያወቀው ፀሐይ ያሞቀው እንደሚባለው ጉዳይ ነው። وكما قيل وأهل مكة أدرى بشعابها የመካ ሰዎች የበለጠ አዋቂ ናቸው በመካ መንገዶች ጡሩቆች፣ يعني شعابها መንገዶቿን መካ የቱ የቱ ጋር እንደሚያደርስ መንገዱ ወዴት እንደሚያደርስ የሚያውቁት የመካ ሰዎች ናቸው። ስለዚህ የሀገራችንን ጉዳይም ጠንቅቆ የሚያውቀው የሀገራችን ሰው ነው። ለዛው ነው ሼክ አብዱልሐሚድ እኛን የምናውቀው ጉዳዩን ብለው ማሻአላህ በሚገርም ሁኔታ አብራርተውለታል። ያለውን ችግር ነግረውታል ያለ ጥርጥር። ከዛ በኋላ ሼኹ ምንድን ያለው? እስቲ ቆይ እነሱንም አናግራቸዋለሁ እናንተንም አናግራለሁኝ ለማቀራረብ እጥራለሁ አይነት ነው ያለው እንጂ لا يستطيع أن ينكر ኢንካር ሊያደርግ አይችልም ሼኹ። ምክንያቱም የበለጠ ጉዳዩን እኛን የምናውቀው ብለው ሼኽ አብዱልሐሚድ በዝርዝር አብራርተዋል። ሼኽ ሙሳ አልቀጣንም ባሉበት ሌሎችም የተጠቀሱት ወንድሞች ባሉበት ማለት ነው። ይሄ ነው። ስለዚህ ይሄንን ገልጸውለት وعلى هذا فلا يهمنا معرفة حضور مع يعني الشيخ باموسى وعدم حضوره يعني حضور ابن منور ማለት ነው። ኢብኑ ሙነወር መኖር አለመኖሩ ከሼኽ ባሙሳ ጋር ምንም የሚያሳስበን ነገር የለም። ጉዳዩ ያ ስለሆነ ማለት ነው። በትክክል የተቀየሩበት ሰበብ መሆኑ ብቻ ነው እኛ እዛ ቦታ ላይ የገረመን አብዛኛው ሰው ያስደነገጠው። ምክንያቱም ምንድነው ሚስጥሩ ስንል ስለነበረ ይሄንን እሱ ሲነግረን እኔ እንዲቀዘቅዙ አድርጌያቸዋለሁኝ፣ አብራችሁ ስሩ ብያቸዋለሁ። ምክንያቱም የመርከዙም ሰዎች ራሳቸውን ያው በተለውን እኛ ሰለፊያን ነው የምናሰራጨው፣ ከሙብተዲዕ ጋር የነበረን ነገር የቀነስ ነው ለመስለሃ ነው ረድ ማድረጉን ስም እየጠቀስን የመሳሰሉትን እያሉ ሲነግሩት በቃ ለመስለሃ ከሆነ ተዋቸው ብሎ ነው። ሱብሃንአላህ። በዛ ታዲያ ተቀይረናል ብለው መናገር አንድ ነገር ነበር እኮ። ይሄ የሚገርመው ደግሞ አልተቀየርንም ያለንበት አቋም ላይ ነው ያለነው ማለታቸው ደግሞ እጅግ ይገርማል። ሰው እኮ በዚህ ምክንያት ተቀይረናል ብሎ ምክንያቱን እንደው ለማሳመንም ይጥራል። ግን አልተቀየርንም ድርቅ። ሱብሃንአላህ። ይሄንን ሁሉ ፊትና ይሄንን ሁሉ ንትርክ ያኒ ምናልባት በቀነሱት ነበር። ምናልባት የሚወዛገበው ሰው ግልጽ ብሎለት በታየውና በመረጠ ነበር። ይሄንን ሚስጥር የዚህን የክረምት አቧራ ሚስጥር ከማቃለሁ ኡስታዝ ባወቀ ነበር ማለት ነው። ቢያቅ ገር ነበር። ለማንኛውም ثالثا ሶስተኛው وقد اعترف ሰይድ ሙሳ፣ ሰዒድ ሙሳ በእርግጥም ይሄንን ነገር አምኗል። ምኑን ያመነው? أن فؤاد تغير بنصيحة الشيخ፣ በሼኽ يعني ባሙሳ ምክር ፉአድ እንደተቀየረ ጓደኛው ሰዒድ ሙሳ አምኗል። ይሄንን ደግሞ ያደረገው መቼ ነው? ኡስታዝ ባህሩ ተካም እንደተናገረው የጉብሬው ፕሮግራም ላይ እንዲሳተፉ በተጠሩ ጊዜ እና የባህር ዳር መሻይኾችን ለመቀበል በሄዱ ጊዜ ይሄንን እንዳመነለት ይሄንን እንዳለው ፉአድ የተቀየረው ከሼኽ ባሙሳ ምክር በኋላ እንደሆነ ተናግረዋል። ለዛ ነው ከዛ ፕሮግራም በኋላም የተለያዩ አይነት ንግግሮችን አንዴ ያኒ ጉረኛ የምንድነው የረድ ጉረኞች አንዴ ምናምን እያሉ መሻይኾችን አንዴ ራስን መፈተሽ ራስን ማየት የመሳሰሉትን ምለው ጣዕን ማድረግ የጀመሩት ማለት ነው። ሱብሃንአላህ። ኢዘን هذا هو. وقال شيخ باموسى لفؤاد، باموسى يعني لفؤاد እንዲህ ብሎታል፣ إن مركز ابن مسعود سلفيون تعاونوا معهم፣ መርከዝ ኢብኑ መስዑድ ሰለፊዮች ስለሆኑ ከነሱ ጋር ተጋገዙ ብለውታል። እነሱ ከአህባሽ ጋር ይተጋገዛሉ፣ እነዚህ ደግሞ ከነዚህ ጋር ሊተጋገዙ ማለት ነው። እያችሁ ከኢኽዋን ጋር ይተጋገዛሉ፣ ሊተጋገዙ አብሮ መደበላለቅ ማለት ነው። ድብልቅልቁ የወጣ በሰለፊያ ስም ህዝብያ ድብልቅልቁ የወጣ ህዝብያ ማለት። وهذا اعتراف قد نقله ኡስታዝ ባህሩ ተካ في مقاله። ይሄንን ነው ይሄንን ያመኑትን ነው ኡስታዝ ባህሩ ተካም ጽሁፉ ላይ ያስቀምጠው። ስለዚህ አሁን وكون هؤلاء الشباب تأثروا بنصيحة الشيخ أو يعني شيخ باموسى أمر واقع مشاهد لا ينكره عاقل። ይሄ እነዚህ ሰዎች መቀየር ከሼኹ ጋር ከተቀመጡ በኋላ መቀየራቸው ሼኹም እኔ መክሬያቸዋለሁ ቢልም ባይልም እውነታው የተገለጸ እየታየ ያለ እውነት ነው። አንድም ጤነኛ ሰው አይቃወመውም። يعني فلسنا بحاجة إلى شهادة الشيخ። إذن ሼኹ የመስክር አይመስክር ብለን ምናስ የሚያስፈልገን ነገር የለም። ولا إلى غيره እንደው ምንም ያለ ምንም ሌላም ሰው አንፈልግም። لأنه بل كتاباتهم የነሱ ጽሁፎቻቸው ومقالاتهم وصوتياتهم شاهدة ጽሁፎቻቸው፣ ንግግሮቻቸው፣ ድምጾቻቸው ለዚህ ምስክር ናቸው። ከዛ በኋላ ለመቀየራቸው وناطقة على تغييرهم وتمييعهم የነሱን መቀየር የነሱን መሟሟት በደንብ አድርጎ ድምጻቸው፣ ጽሁፋቸው ያደረጉት ሁሉ ግልጽ ያሳያል።
وهم الذين نشروا قواعد المميعة في البلاد እነሱ ናቸው የሙመይዓን መርሆች ሀገራችን ላይ ያሰራጩት። በጣም በሚገርም ፍጥነት የኢኽዋን አልሙስሊሚን ፊክራ ከመሰራጨቱ በፈጠነ ፍጥነት በሰለፊያ ስም ሙመይዓን የበተኑ ሰዎች እነሱ ናቸው። في عافية يعني ሰለፊዮች ነበሩ፣ ዓፊያ ላይ የነበሩ ሰለፊዮች ላይ ማለት ነው። وكان السلفيون في عافية من ذلك لا يعرفون إلا اتباع الحق واتباع الحجة። ሰለፊዮች ከዚህ በፊት لا يلزمني اጅቲሃድ ነው ርዕሱ፣ ማነው የዚህ የጀርሕና ተዕዲል ባልተቤት የሆነው፣ ማነው ይሄንን ያደረገው፣ ማነው ሑጃ ያቆመው እያሉ ሙግት ውስጥ አይገቡም ነበር። ሰለፊዮች ሑጃ ከመጣ ማስረጃ ከመጣ ለተብሊጊዩ ይሁን ለኢኽዋንዩ ለአሕባሹ ለሌላውን ፊርቃ ያለበትን ባህሪ ካወቁ የሚያምኑት ኡስታዝ፣ የሚያምኑት ዳዒ፣ የሚያምኑት ያኒ ሰለፊ ሰው በማስረጃ ከነገራቸው ይቀበላሉ። አለቀ። እንደዚህ አይነት መድረቅረቅ ውስጥ አይገቡም ነበር፣ የሙመይዓ መድረቅረቅ ውስጥ። ዛሬ ያንን ያስተማሯቸው ያስያዟቸው ሁሉ አሁን በዚህ አይነት ሙግት ውስጥ ገብተዋል። ከሌን ምን ልትሉ ነው? እንዲህ አይነት ጉዳይ ኢጅቲሃድ ርዕስ ነው፣ አናስገድድም፣ አታስገድዱን፣ ወላ አናበራ አይመሰረትበትም፣ ከሰለፊያ አያስወጣም የመሳሰሉትን አይነት ያኒ ተረት ተረቶች ያመጡት እነዚህ ሙመይዓዎች ናቸው። ከዛ በፊት ሀገራችን ሰለፊ የሆነ ሰው ማስረጃ ሖጃ ነበር ወሬው። በቃ ደሊል አለው የለውም፣ የቱ ጋር ተናገረ፣ የቱ ጋር ጻፈ ይልሃል። ማን ነው ይሄንን ያለው? አለቀ፣ ይቀበላል። ምክንያቱም ክፍት ነው ለማስረጃ። አሁን እነኚህ ሰዎች ናቸው ይሄንን ማነቆ ያመጡትና መቀየራቸው ምንም የተደበቀ ነገር አይደለም፣ ምስክርም አያስፈልገውም። አራተኛውን እንዲህ ይቀጥለዋል። አራተኛው በተለይ ለሙሐመድ ሲራጅ የሰጠው ቀጥተኛ የሆነ መልእክትና ያኒ ምክር ተለው እናያለን። አራተኛውን